በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርሃ ጥቅምት፣ ጥቅምት 5። ጥቅምት 5 ቀን የታላቁ አባት የአቡነ ገብረ መንፈስ ቅዱስ ወይም ገብረ ሕይወት የዕረፍታቸው መታሰቢያ፣ የቁስጥንጥንያው ሊቀ ጳጳሳት አባ ጳውሎስ ዕረፍት፣ የሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ መታሰቢያው፣ የከበረ ጳጳስ ቅዱስ ኪራኮስ ከእናቱ ከቅድስት ሐና ጋር በሰማዕትነት ያረፈበት ቀን ነው። አቡነ ገብረ መንፈስ ቅዱስ ገብረ ሕይወት። ጻድቁ የተወለዱት ግብፅ ንሂሳ አካባቢ ሲሆን አባታቸው ስምዖን እናታቸው አቅሌስያ ይባላሉ። አባታችን ገብረ ሕይወት የጻድቃን አለቃ፣ የቅዱሳን የበላይ ተጋድሏቸውና ድንቅ ታምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ ምን አይነት ሰው ይሆን? አባታችን አቡነ ገብረ መንፈስ ቅዱስ ለ562 ዓመታት በዚህች ዓለም ሲኖሩ እህል ያልቀመሱ፣ ምግባቸው ምስጋና ነውና፣ ልብስ ያልለበሱ፣ ጠጉራቸው አካላቸውን ይሸፍን ነበርና ሐዋርያዊ ሆነው ከግብፅ እስከ ኢትዮጵያ ብዙ ነፍሳትን ያዳኑ አባት ሀገራችንን አስምረው አስራት እንድትሆናቸውም ተቀብለው ምድረ ከብድ አካባቢ አርፈዋል። ጻዲቁ ገብረ መንፈስ ቅዱስም ገብረ ሕይወትም ይባላሉ። በ562 ዓመታት ሕይወታቸው እንደ ሐዋርያት ከምድረ ግብፅ እስከ ኢትዮጵያ ወንጌልን ሰብከዋል። በዚህም በሚሊዮን ወይም በአእላፍ ለሚቆጠሩ ነፍሳት የድህነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያን ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጽድቅ ሕይወታቸው ነው። ከእልፍ አእላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋልና። የንሂሳው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝቧ ፍቅር ሲሉ ለ100 ዓመታት በደብረ ዝቋላ መከራን ተቀብለዋል። ምሕረትን ሲለምኑ ሥጋቸው አልቆ በአጥንታቸው ቆመው ነበርና ሀገራችን አስራት ሆና ተሰጠቻቸው። ስለዚህም ነው በሀገሪቱ ውስጥ የጻድቁ የአቡነ ገብረ መንፈስ ቅዱስ ገዳማትና አድባራት ዛሬም ድረስ ያሉት። በ8ኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረዋል። ሥላሴ የተሸከመ አካላቸው በጎልጎታ ተቀብረዋል የሚሉም አሉ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዕረፍቱ መጋቢት 5 ቀን ነው። ይህ ደግሞ በታላቁ አብይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በአብይ ጾም በዓል ማክበር ይከለክላል። የሐዘን ወቅት ነውና ከበሮ አይመታም፣ እልልታና ጭብጨባ የለም፣ ፍጹም ሐዘን እንጂ። የመጋቢት 27 ስቅለት ጥቅምት 27 ቀን እንደሚከበረው ሁሉ ወደ ጥቅምት 5 ቀን ተዛውሮ እንዲከበር ተደረገ። የአባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። ሊቀ ጳጳሳት አባ ጳውሎስ። ጥቅምት 5 በዚች ቀን የቁስጥንጥንያ ሊቀ ጳጳሳት አባ ጳውሎስ አረፈ። ይህም ቅዱስ ከእርሱ አስቀድሞ በቁስጥንጥንያ አገር ሊቀ ጳጳሳት ለነበረው ለአባ እለእስክንድሮስ ደቀ መዝሙሩ ነው። አባ እለእስክንድሮስም በሞተ ጊዜ በእርሱ ፈንታ ይህ አባት አባ ጳውሎስ ተሾመ። በጵጵስናው ወንበር በተቀመጠ ጊዜ የአርዮስ ወገኖች ከቁስጥንጥንያ አገር ከአውራጃውም ሁሉ አውግዞ አሳድዳቸው። ንጉሥ ቆስጠንጢኖስ ከሞተ በኋላ ልጁ በሁለተኛው ቆስጠንጢኖስ በቁስጥንጥንያ አገር ላይ ነገሠ። ወንድሙ ቁንስጣም በሮሜ ሀገር ነገሠ። ይህ ቆስጠንጢኖስም አርዮስን ይወደዋል፣ በረከሰች ሃይማኖቱም ያምናል። ቅዱስ አባ ጳውሎስም አርዮሳውያንን አውግዞ እንዳሳድዳቸው ሰምቶ እጅግ አዘነ። አባ ጳውሎስንም ከእንግዲህ የአርዮስን ወገኖች ተዋቸው፣ አታውግዛቸው አለው። እርሱ ግን ንጉሡን አልሰማውም። ስለዚህም አባ ጳውሎስን ከቁስጥንጥንያ አገር አሳደደው። እንዲህም ሆነ፣ ከእርሱ አስቀድሞ ከእስክንድርያ ሀገር አባ አትናቴዎስን አሳዶት ነበርና በሮሜ አገር በሊቀ ጳጳሳት በቅዱስ አባ ዮልዮስ ዘንድ ሁሉም ተሰበሰቡ። እርሱም በመልካም አቀባበል በፍቅር ተቀበላቸው። ወደ ንጉሡም ወደ ሁለተኛው ቆስጠንጢኖስ እንዲህ ብሎ መልእክትን ጻፈላቸው። እነርሱ እውነተኞች፣ የተማሩ አዋቂዎች፣ ሃይማኖታቸውም የቀና ናቸው። ልትቀበላቸው ልታከብራቸውም ይገባል።
ሊቃነ ጳጳሳቱም አባ ጳውሎስና አባ አትናቴዎስ ወደ ንጉሥ ቆስጠንጢኖስ በደረሱ ጊዜ የመልእክቱን ደብዳቤ ሰጡት፣ አነበባትም። ከሮሜው ሊቀ ጳጳሳት ቃል የተነሣ ፈራ። ተቀብሎም በየቦታቸው በሹመታቸው ወንበር አኖራቸውና ጥቂት ቀኖች በእነርሱ ላይ ታገሰ። ከዚህ በኋላ ሁለተኛ አሳድዳቸው። እነርሱም ወደ ሮሜ ወደ ሊቀ ጳጳሳት ዮልዮስ ተመልሰው ንጉሡ በእነርሱ ላይ ያደረገውን ሁሉ ነገሩት። ሊቀ ጳጳሳት ዮልዮስም ወደ ወንድሙ ወደ ንጉሥ ቁንስጣ ይዟቸው ገብቶ ወንድሙ ቆስጠንጢኖስ በእነርሱ ላይ ያደረገውን ነገረው። ይህም ንጉሥ ቁንስጣ ይቀበላቸው ዘንድ ወደ ወንድሙ መልእክትን ጻፈ። እንዲህም ብሎ አዘዘው፦ እሊህን አባቶች ካልተቀበልካቸው ከእንግዲህ በመካከላችን ፍቅር አንድነት አይሆንም። ሊቀ ጳጳሳቱም እንዲሁ ሁለተኛ ደብዳቤ ጻፈ። ንጉሥ ቆስጠንጢኖስም የወንድሙን የንጉሥ ቁንስጣንና የሊቀ ጳጳሳቱን መልእክት ተቀብሎ ወደ ሹመታቸው ወንበር መለሳቸው። ንጉሥ ቁንስጣም በአመፀኞች እጅ ከተገደለ በኋላ ያን ጊዜ ቆስጠንጢኖስ አባ ጳውሎስን ወደ አርማንያ አገር አጋዘውና በዚያ ጥቂት ቀን አሰረው። ከዚህም በኋላ ከአሪዎስ ወገን አንዱን በእስር ቤት በስውር አባ ጳውሎስን ይገለው ዘንድ አዘዘው። አንዱም አርዮሳዊም በሌሊት ገብቶ አንቆ ገደለው። መላ ዕድሜውም 40 ዓመት ነው። የሊቃነ ጳጳሳት አባ ጳውሎስ በረከቱ ይደርብን። ቅዱስ ያዕቆብ ወልደ እልፍዮስ። ዳግመኛም በዚህች ቀን ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ መታሰቢያው ነው። ቅዱሱ አባት እልፍዮስ ወይም ቀለዮጳ ይባላል። ከ12ቱ ሐዋርያት አንዱ ሲሆን በቅዱስ ወንጌል ላይ በአብዛኛው የእልፍዮስ ልጅ ያዕቆብ እየተባለ ተጠርቷል። በሌላም በኩል ከታላቁ ያዕቆብ ከዘብዴዎስ ልጅ ለመለየት ሲባል ታናሹ ያዕቆብ እየተባለ ተጠርቷል። የእመቤታችን እህት ወይም ዘመድ የቀለዮጳ ሚስት ማርያም ልጅ በመሆኑ የጌታ ወንድም ተብሏል። ሦስት ወንድሞች ያሉት ሲሆን እነርሱም ይሁዳ፣ ስምዖንና ዮሳ ናቸው። ሐዋርያው ያዕቆብ ወልደ እልፍዮስ ብዙ ሀገራት ላይ ዞሮ ወንጌልን ካስተማረና ብዙዎችን ካጠመቀ በኋላ ተመልሶ ወደ ኢየሩሳሌም ገብቶ በምኵራባቸው አስተማረ። ክፉዎች አይሁድም ደሙ በእኛ ላይ ይሁን ብለው ከመካከላቸው አውጥተው ወስደው ለሮማው ንጉሥ ለቄሳር እንደ ራሴ ለሆነው ለንጉሥ ቀላውዲዮስ አቅርበውት ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሡም ይህን ሲሰማ በድንጋይ ወግረው እንዲገሉት አዘዘና ፈጥነው ወስደው ወግረው ገደሉት። ዕረፍቱ የካቲት 10 ቀን ነው። በዚህችም ቀን መታሰቢያው እንደሆነ የጥቅምት 5 ስንክሳር ይናገራል። ቅዱስ ኪራኮስ። በዚህችን ቀን የከበረ ጳጳስ ኪራኮስ ከእናቱ ከሐና ጋር ሰማዕት በመሆን በከሃዲው ንጉሥ በኤልያኖስ እጅ ተገደለ። ከሃዲው ንጉሥም ይህን ቅዱስ ወደ አደባባይ ባቀረበው ጊዜ ሰዎች አማልክትን እንዳያመልኩ እየጻፈች የምትከለክል ይቺ እጅ ትቆረጥ ዘንድ ይገባታል አለው። ኪራኮስም ልብ የሌለ ውሻ መልካም አደረግክ አለው። ኤልያኖስም ሰምቶ እርሳስ አፍልተው በአፉ ውስጥ እንዲያፈሱት ደግሞም በጋለ የብረት አልጋ ፍም በተጎዘጎዘበት ላይ እንዲያስተኙት ጨውም እንዲነሰንሱበት በመጎተትና በማገላበጥም ሆዱንና ጀርባውን በብረት በትሮች አጥንቶቹ እስኪሰበሩ እንዲደበድቡት አዘዘ። ቅዱስ ኪራኮስም ከዚህ በኋላ ፈተው በእስር ቤት እንዲያኖሩት እናቱንም ሐናን እንዲያመጧት በጠጉሯም ሰቅለው 3 ሰዓት ያህል ሥጋዋን እንዲሰነጣጥቋት በእሳትም እንዲያቃጥሏት አዘዘ። በእሳት ውስጥም እየጸለየች ነፍሷን አሳለፈች። ከዚህ በኋላ ቅዱስ ኪራኮስን አምጥተው እባቦችና እፍኝቶች ካሉበት ታላቅ ጉድጓድ ውስጥ ይጨምሩት ዘንድ አዘዘ። ሲጨምሩትም ምንም የጎዳው ነገር የለም። ከወታደሮቹም አንዱ ስሙ አድሞን የሚባል የክርስቶስን ማዳን አይቶ አደነቀ። ክብር ይግባውና በጌታችንም አመነ። ንጉሡንና ጣዖታቱንም ረገመ። ያን ጊዜም ራሱን በሰይፍ ይቆርጡ ዘንድ ንጉሥ ኤልያኖስ አዘዘ። እርሱም የኪራኮስ አምላክ ነፍሴን ተቀበላት እያለ አንገቱን አስተካክሎ ለሰይፍ ሰጠ። ምስክርነቱንም ፈጸመ። ቅዱስ ኪራኮስንም ከዘይት ጋር ዝፍት ከፈላበት ምጣድ ውስጥ እንዲጨምሩት፣ ሁለተኛም ደረቱን በጦር እንዲወጉት አዘዘ። እንዲህም ምስክርነቱን በዕለተ ሰንበት ፈጸመ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር።